እንዲህ ያለው ሰው ከ14 ዓመት በፊት እስከ ሦስተኛው ሰማይ ድረስ ተነጠቀ። እንዲህ ያለውንም ሰው አውቃለሁ። ከሥጋ እንደሆነ ወይም ያለ ሥጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ። ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ። ሁለተኛ ቆሮንቶስ 12 ከ2 እስከ 5። ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾቼ፣ እንደምን አላችሁ? ከዓለም ዳርቻ እስከ ዓለም ዳርቻ በያላችሁበት ሰላምን እመኝላችኋለሁ። ሙሴ አየነኝ ከጣና ሚዲያ። እንኳን ለታላቁ ሊቅ ቅዱስ ያሬድ ዓመታዊ በዓል በሰላም አደረሳችሁ አደረሰን። እነሆ ታላቁ ሊቅ ቅዱስ ያሬድ የተሰወረበት ዕለት ላይ እንገኛለን። ግንቦት 11። ታላቁ ሊቅ ቅዱስ ያሬድ በሚል በዲያቆን ዮርዳኖስ አበበ የተጻፈውን ጽሑፍ ወደ እናንተ አደርስላችኋለሁ። ለቻናሌ አዲስ ከሆናችሁ subscribe፣ like እና share እንድታደርጉ ስል በትህትና እጠይቃችኋለሁ። አብራችሁኝ ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታላቁ ሊቅ ቅዱስ ያሬድ። ቅዱስ ያሬድ ከእግዚአብሔር ያገኘነው አባታችን፣ ክብራችን፣ ሞገሳችን ነውና በምን እንመስለዋለን? አንደበቱ ጣፋጭ ጥዑም፣ ልቦናው የቅድስና ማህደር፣ ሕሊናው የምስጢራት ሰረገላ ነው። እስከ አርያም ተነጥቆ የማይፈጸም ምስጢርን የተመገበ ማን እንደ እርሱ? ሊቀ ሊቃውንት ዕዝራ ሐዲስ እንደሚሉት ቅዱስ ያሬድ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከራስ ጸጉሯ እስከ እግር ጥፍሯ ሙሉ አካሏ ነው። የሊቁ ዜና ሕይወት በጥቂቱ ይህን ይመስላል። ቅዱስ ያሬድ የተወለደው በ505 ዓመተ ምህረት አክሱም አካባቢ ሲሆን እናቱ ክርስቲና ወይም ታውክሊያ፣ አባቱ ደግሞ ይስሐቅ ወይም አብድዩ ይባላሉ። ሊቁ በሕፃንነት ምስጢር ትምህርት አልገባው ብሎ ይቸገር ነበር። ትምህርት እምቢ ያለው ሰነፍ ስለነበር አይደለም፣ በጥበብ እግዚአብሔር እንጂ። ምን ትምህርት ባይገባው ጾምና ጸሎትን ያዘወትር ነበር። ልቦናው ደግሞ በእመቤታችንና በልጇ ፍቅር የታሰረ ነበር። አንድ ቀን ግን መምህሩ የነገሩት ቀለም አልያዝህ አለው። ሲፈትኑትም ባለመመለሱ ተገረፈ። ዱላው በጣም ስለተሰማው ቅዱስ ከመምህሩ ኮብልሎ ማይኪራህ አካባቢ ሲደርስ ደክሞ ታርፎ እግዚአብሔር ትጋትና ተስፋ አለመቁረጥን ከትል አስተማረው። ትሏ ስድስት ጊዜ ወድቃ በሰባተኛው ፍሬዋን ስትበላ ተመልክቷልና። ከዚህ በኋላ ቅዱስ ያሬድ ወደ መምህሩ ተመልሶ ይቅርታ ጠይቆ ትምህርት ጀመረ። ሊቁም ትጋትና ጸሎትን ከሰጊድ ጋር አበዛ። እግዚአብሔር ደግሞ በድንግል እናቱ አማካኝነት የምስጢር ጽዋን አጠጣው። ካህኑ ያሬድ እንዲያልገባህ ያለው ምስጢር ተገልጦለት በጥቂት ጊዜ ብሉይ ከሐዲስ ወሰነ። በምስጢር ባሕርም ይዋኝ ጀመር። ያን ጊዜ ሰማያዊ ዜማ አልተገለጠም ነበርና በጸሎት ላይ ሳለ ተደሞ መጣበት። ሦስት መላእክት በሦስት ወፎች አምሳል መጥተው አነጋገሩት። ድንገትም ነጥቀው ወደ ሰማያት ወደ ልዑላኑ መላእክት ዘንድ አደረሱት። ሊቁ በሰማያት ልዩ ምስጢር፣ ልዩ ምስጋናና ልዩ ዜማን አዳመጠ። ይህንን ምስጋና ብዙ ቅዱሳን ቢሰሙትም ቅዱስ ያሬድ ግን ይዞት እንዲወርድ ተፈቀደለት። ሊቁ ወደ ምድር ተመልሶ በታላቅ ተመስጦ አክሱም ጽዮን ውስጥ በሀሌታ አመሰገነ። ሕዝቡና ንጉሡም ከጣዕሙ የተነሳ አደነቁ። ቅዱስ ያሬድ ለተወሰነ ጊዜ በአክሱምና ደብረ ዳሞ ሲያገለግል ቆይቶ ከመሬት ክንድ ከስንዝር ከፍ ብሎ ለእመቤታችን አንቀጸ ብርሃንን ደርሶላት ከሀገሩ ወጣ።
ቅዱስ ያሬድ በቀሪ የሕይወቱ ዘመናት አምስት ያህል መጻሕፍትን ጽፏል። በጣና ቂርቆስ፣ በዙር አምባና በሌሎችም ቦታዎች ወንበር ዘርግቶ ብዙ ደቀ መዛሙርትን አፍርቷል። በሰሜን ተራሮች አካባቢ በትግሃ መላእክትና በተባሕትዎ ኑሯል። በ576 ወይም 571 ዓመተ ምህረት በተወለደ በ71 ዓመቱ በዚች ቀን ተሰውሯል። አባቶቻችን ጥዑመ ልሳን፣ ንህብ፣ ሊቀ ሊቃውንት፣ የሱራፌል አምሳያ፣ የቤተ ክርስቲያን እንዚራ፣ ካህነ ስብሐት፣ መዘምር ዘበድርሳን፣ ማኅሌታይ፣ ልዑለ ስብከት እያሉ ይጠሩታል። የቅዱሱ ጸሎትና በረከት አገራችንን ከክፉ ሁሉ ይጠብቅልን። በዚህ ዕለት በግንቦት 11ም የሚከበሩ ታላላቅ ዓመታዊ በዓላት አሉ። አቡነ ሐራ ድንግል ጻድቅ፣ ቅዱሳን ክርስትናና ይስሐቅ የቅዱስ ያሬድ ወላጆች፣ ቅድስት ታውክልያ እናታችን፣ ንግሥና ነቃ ሰማዕት የሆነች ቅድስት ኤፎምያ ሰማዕት፣ ቅድስት ሶፊያ ሰማዕት፣ ቅድስት አናሲማ ገዳማዊት፣ አባ በፍኖቴዎስ ገዳማዊ፣ አባ አሴር ሰማዕት ኢትዮጵያዊ፣ አባ በኪሞስ ጻድቅ። እንዲሁም በወርሃዊ የሚታሰቡ በዓላት ቅዱስ ገላውዲዮስ ሰማዕት፣ ቅዱስ ፋሲለደስ ሰማዕት፣ ብፁዓን ኢያቄም እና ሐና የሚታሰቡ ይሆናል። የቅዱሳን በረከትና ምልጃ ይደርብን። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሦስተኛው ሰማይ ድረስ ተነጠቀ። እንዲህ ያለውንም ሰው አውቃለሁ። በሥጋ እንደሆነ ወይም ያለ ሥጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ። ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ። ወስብሐት ለእግዚአብሔር። በሚቀጥለው መርሃ ግብር እስከምንገናኝ ለዓለም ሁሉ ሰላም፣ ለፍጥረታት ሁሉ ሰላም እመኝላችኋለሁ። ሰላም።